በአዲስ ቀን የዜና ሾው የሀገር ጉዳይ በሚል በሚቀርበው ዝግጅት በየዕለቱ ከሰኞ እስከ ዓርብ በሕዝብ ተወካዮች ምክር ቤት የሚወጡ አዋጆች፣ የመንግስት ትልልቅ ፕሮጀክቶችና አተገባበራቸው፣ ሀገራዊ ፖሊሲዎች፣ በሀገሪቱ ተጠባቂ የሆኑ ጉዳዮች በህዝብ ውስጥ መነጋገሪያ ሊሆን የሚገባው የጋራ ግንዛቤና አረዳድ ሊያዝበት ግልጽነት ሊፈጠርበት የሚገባ ወቅታዊና ሀገራዊ ጉዳይ የሚስተናገድበት ይሆናል። ኢቢሲ ታላላቅ ሀገራዊ ክስተቶችን በሀገር ጉዳይ በየዕለቱ እንዲቀርቡ ሲያደርግ በጉዳዩ ላይ የመንግስት ታላላቅ አጀንዳዎችን ለህዝቡ በተሟላና ጥልቀት ባለው መንገድ ለማድረስና ከህዝቡ የሚነሱ ጉዳዮችን ወደ መንግስት እንዲደርስ በማድረግ ሚዲያው የሀገር ጉዳይ ማድረግ እንዲችል፣ ህዝቡ ሀገራዊና ወቅታዊ ጉዳይ መነጋገሪያ እንዲያደርገው፣ ባለድርሻ አካላት ድምጻቸው፣ ሀሳባቸው እንዲደመጥና ንቁ ተሳታፊ እንዲሆኑ ማድረግ ዋነኛ ዓላማው ነው። በዚህ መሰረት ነገ ታህሳስ 14 2017 በሚጀመረው አዲስ ቀን የሀገር ጉዳይ በሀገራችን የመጀመሪያ ይሆናል በሚል ስለተጀመረው የወሎ ተርሸሪ ሆስፒታል ላይ ትኩረቱን ያደርጋል። ታዲያ ይህ ግንባታ ከዛሬ 14 ዓመት በፊት ጀምሮና በርካቶች ተስፋ ያደረጉበት ትልልቅ ሀገራዊ ፋይዳ ያለው ሆስፒታል ለምን እውን ሳይሆን ቀረ ስንል በአዲስ ቀን የሀገር ጉዳይ እንጠይቃለን። የግንባታ ሂደቱ ለምን ተጓተተ? ከህብረተሰቡና ከተለያዩ አካላት የተሰበሰበው ገንዘብ ለምንስ ለታለመለት ዓላማ ሳይውል ቀረም? በዚህ ሂደት ተጠያቂዎቹ እነማን ናቸው? በቀጣይስ መፍትሄው ምን ሊሆን ይገባል? የሚሉ ጉዳዮች በማንሳት በጉዳዩ ላይ ለመፍትሄው እንደሚሰራ ኢቢሲ ገልጿል። በጉዳዩ ላይ የተለያዩ ትንታኔዎች ይሰጣሉ። የሚመለከታቸው አካላትም ለምናነሳቸው ጥያቄዎችም ምላሽና ማብራሪያ እንዲሰጥም እናደርጋለን። ኢቢሲን ጉዳይ በየዕለቱ የሀገር ጉዳይ እንዲሆን ያደረገበት ምክንያትም የሆስፒታሉ ግንባታ እንዲቀጥልና እንዲጠናቀቅ እንዲሁም በእስካሁን ሂደት ስራው ላይ ለተፈጠሩ ችግሮች ተጠያቂነት መስፈን አለበት በሚል ነው። እናም ነገ ጠዋት በአዲስ ቀን ከጠዋቱ 1 ሰዓት በሀገር ጉዳይ እንዲጠብቁን ኢቢሲ ከወዲሁ ይጋብዛል። በነገው የአዲስ ቀን ዝግጅት የዶት ስትሪም፣ የጠዋት ገበያ፣ የስፖርትና ዓለም አቀፍ ጉዳይ ትንታኔዎችና ሌሎች ዝግጅቶችም ይቀርባሉ።